ነገሮችን በእድሜ ማድረግ እየቻልክ አለመቻል በጣም ከባድ ነው። ያለሁበት ሁኔታ ደግሞ ሰዎች አይተው ሊረዱኝ አልቻሉም። እኔ እግዚአብሔር ሁሉንም ነገር ሲያደርግ ምክንያታዊ ነው። በእግዚአብሔር ስራ መግባት አልችልም እና ታማሚ መምሰል አልቻልኩም። ምንም ቢያንስ ምንም ስቃዮችን ባሳልፍም ላይኛው ገጼ ግን በጭራሽ ሊናገር አልቻለም እና ይህ ህመም ለእኔ የሸምበቆ ያህል ነው። ላይን አሳምሮ ውስጤን በጣም እየጎዳው ነው እና ሰዎችም ሊረዱኝ ባለመቻላቸው ልፈርድባቸው አልችልም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክና ዩቲዩብ ቻናል ተከታታዮች እንደምናላችሁ፣ በያላችሁበት ሁሉ ሰላማችሁ ብዝዝት ይበልኝ። ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለው እግዚአብሔር የተመሰገነ ይሁን። ያው ዛሬም እንደተለመደው በአዲስ አበባ አየር ጤና አካባቢ ነው ያለነው። ወደዚህ ቦታ የመጣሁበት ምክንያት ደግሞ ይህንን ፊት ለፊታችሁ የምትመለከቱት ወንድማችን ስዩም ቃላብ ይባላል። ስዩም ቃላብ እንግዲህ በኩላሊት በሽታ ከታመመ already ወደ 7 ዓመት ይሆነዋል። ከአንድ ዓመት በፊት እኔ ሳውዲ በነበርኩበት ሰዓት እንደዚሁ በውስጥ አናግሮኝ ነበር። በዛኔም ቪዲዮዎች ቀርጾ ልኮልኝ በሰዓቱም ቪዲዮዎች post አድርጌለት ነበር። እጅግ በጣም አስቸጋሪ ሁኔታ ላይ ይገኛል። እንደምትመለከቱት እንግዲህ ስዩም ገና ወጣት ልጅ ነው። በእኔና በእናንተ እድሜ ላይ የሚገኝ ወጣት ልጅ ነው። ስዩም ብዙዎቻችሁ ታውቁታላችሁ ብዬ ገምታለሁ። Screen ኑ ላይ እንደምትመለከቱት በ social media ብዙ ጊዜ እነዚህ ምስሎች አይታችኋቸው ልትሆኑ ትችላላችሁ። በተደጋጋሚ ግን እንደዚህ ቪዲዮም ሲለቅ እንትንም ሲል የቆየ ቪዲዮ መስሏችሁ ብዙ የምትጠራጠሩ ሰዎችም ነበራችሁ ማለት ነው። ዛሬ ግን እግዚአብሔር ፈቅዶት እኔም ያለበት ቦታ ድረስ መጥቼ ወንድሜን ለመጎብኘት ሞክሬያለሁ ማለት ነው። እንግዲህ ስዩም እንደነገርኳችሁ እኔ ሳውዲ በነበርኩበት ሰዓት ነው የማውቀው። ታሞ እንደዚህ ብዙ ጊዜ ለ7 ዓመታት እየተሰቃየ እንዳለ፣ አቅም አጥቶ በጣም አስቸጋሪና ከባድ ሁኔታ ላይ እንደሚገኝ ነው የነገረኝ። በመጀመሪያ ግን ይህንን ቪዲዮ የምትመለከቱ በሀገርም በውጭም ያላችሁ ኢትዮጵያውያን እህት ወንድሞቼ ይህንን ወንድማችን የአቅማችን እንድታግዙ፣ አቅም ያለው በገንዘብ እንዲያግዝ፣ አቅም የሌለው ደግሞ አንድ ሰው ይህንን ቪዲዮ share ባደረገ ቁጥር አንድ መርዳት የሚችል ሰው ሊፈጥርለት ስለሚችል እንዲሁም ቪዲዮውን share በማድረግ እንድትተባበሩን በምታምኑት ፈጣሪ ስም እማጸናችኋለሁ ማለት ነው። ከዚሁ በመቀጠል ሁላችንም የሰው ልጆች ተሰባሪዎች ነን። ነገ ምን እንደሚያጋጥመን አናቅም። በአሁኑ ሰዓት እዚህ ቁጭ ብዬ እያያችሁኝ ነው። ከሰከንድ በኋላ ምን እንደሚያጋጥመኝ አላቅም። ስለዚህ በህይወት እስካለን ድረስ ለታመሙ፣ ለተቸገሩ፣ ስቃይ ውስጥ ለሚገኙ ወገኖቻችን ልንቆምላቸው፣ ልናግዛቸውና ልንደግፋቸው ይገባል። ምክንያቱ ነገ እኛም የምንሆነው ነገር አይታወቅምና ነገ እኔ ብሬክስ የሆነ ነገር ቢገጥመኝ ዛሬ ከሰዎች ጎን ሁኜ ሰዎችን ከደገፍኩ፣ ሰዎችን ካገዝኩ እነዛ ሰዎች ደግሞ ነገ maybe ተሽሏቸው እኔን ሊያግዙኝ ይችላሉ። ስለዚህ ይህ ከሰብአዊነት እንትንም አልፎ ግዴታችንም ጭምር ነው፣ ኢትዮጵያዊነት ግዴታችንም ጭምር ነውና የምትችሉትን ሁሉ ታደርጉ ዘንድ በፈጣሪ ስም እማጸናችኋለሁ። እንደምን አለ ቃላብ?
እግዚአብሔር ይመስገን።
እስኪ እንዳው ስላለህበት ሁኔታ፣ 7 ዓመታት በጣም እየተሰቃየ እንዳለ በኩላሊት በሽታ አውቃለሁ። ግን እንዲሁ ለተመልካቾች ከእኔ ጋም ከአንድ ዓመት በፊት በፌስቡክ ይመስለኛል በሜሴንጀር አናግረኸኝ ነበር። እኔም እንግዲህ በሰዓቱ ውጭ ስለነበርኩ እንደዚሁ መጥቼ ላይ አልቻልኩም። ዛሬ ግን እግዚአብሔር ፈቅዶት ይኸው ተገናኘን ማለት ነው። ፈጣሪ የተመሰገነ ይሁን። እስኪ እንዳው ስላለህበት ሁኔታ ሁሉም ነገር ያለህበት ሁኔታ፣ ምን ያክል ዓመታት ቆይተሃል፣ አሁን ያለህበት ደረጃ የሚለው ነገር ለተመልካቾች ግልጽ አድርገህ እንድትናገር።
እሺ። በመጀመሪያ ደረጃ ይህንን እድል ራሱ ለፈጠርክልኝ ለአንተ በጣም ነው የማመሰግነው። እግዚአብሔር ያክብርህ። ዛሬም ለመኖሬ ትልቅ ምክንያት ፈጣሪ አምላክ የተመሰገነ ይሁን። ላለፉት ሰባት ወደ አሁን ወደ ሰባተኛ ዓመት እየተጠጋው እገኛለሁ። ያለፉትን ጊዜያቶች በራሱ በኩላሊት ህመም ውስጥ መኖር ከህመሙ በላይ የሚያሳስበው ዛሬን ታጥቤ ነገ ላይ ምን ይገጥመኛል እያሉ በስጋት ማለቁ ነው። ያን ደግሞ ስቃይ ከሚገባው በላይ ዙሪያ ያሉትንም ጭምር እየጎዳ የሚያጠቃ ህመም ነው እና በሰዓቱ ህመሙ ከመጀመሩ በፊት አንስቶ በደም ግፊት ህመም ነበረብኝ። ደም ግፊትና ያ ደም ግፊት ከፍተኛ የሆነ በመሆኑ ምክንያት ሐኪሞቹም ከአቅማቸው በላይ ስለነበረ ሙሉ ለሙሉ ዛሬ ያለሁበትን የኩላሊት ደረጃ ፈጥሯል። ከዛም በመቀጠል በተቻላቸው መጠን ዶክተሮቹ እየተረዱኝ፣ ገና ሕክምናውንም ስጀምር የፋይናንስ ችግር ነበረብኝ፣ ድንገተኛ ስለነበረ በተቻላቸው መጠን treat ያደርጉኝ ነበር እና ያ ደም ግፊት ከኩላሊትም አልፎ ልቤ ላይ ችግር ፈጥሯል እና በልቤ ላይ የግራው ጡንቻ አካባቢ እብጠት እያመጣ ብዙ ጊዜ ስቃዮችን suffer አደርግ ነበር። ወደ ሶስት ጊዜ በተለያዩ በእነዚህ 7 አመታቶች ውስጥ ሶስት ጊዜ በቲቢ በሽታ እንድጠቃ ራሱ ምክንያት ሆኖብኛል። በተጨማሪ በጣም እኔ ለ7 አመታት ሽንት ተጠቅሜ አላቅም። ሽንት የለኝም። ስጀምር ሙሉ ለሙሉ fail አድርጎ በመግባቴ ለምርመራ እንኳን የሚያክል ሽንት ላይ ሊገኝ አልቻለም እና ከባድ ያደረገው እሱም ነበር። Relief ማግኘት አልቻልኩም እና ያቺ ስሜት እያደረች እያደረች ሰዎችንም ወደ መጠየቅ ወደ ማስቸገር ጀመርኩኝ። ህብረተሰቡም በጣም ቅን ነው። በጣም የመጀመሪያ ጊዜ ቶሎ ነው ምላሽም የሰጡኝ የነበረው። ነገር ግን የሰጡኝ ምላሽ በሰዓቱ እንቅፋት የሆነብኝ ኩላሊት የሚሰጠኝ ሰው አጣው። የኔ የደም አይነት O በመሆኑ ከቤተሰብ ላገኝ አልቻልኩም። ያው ለቤተሰቤ ለእናት ለአባት አንድ ነኝ ያለሁት ቤት ውስጥ አንድ ታናሽ አለችኝ። ስለዚህ ውስንነቱ ሩቅ እንዲካሄድ አላደርገውም። ከቤተ ዘመድም ፈቃደኛም የሆነ ሊሰጥም የሚችል አቅም ያለው አልተገኘም ነበር። ስለዚህ ሕክምናውን በቃ እንድቆይ ያደረገኝ ለረጅም ጊዜ። ያው ሰዎች የረዱኝ ገንዘብ ከእጥበት ያለፈ ወደ ንቅለ ተከላ ሊያመራ የሚችል እድል ሊፈጥርልኝ አልቻለም። አዎ፣ በአቅም ምክንያት አዎ። ከዛ በመቀጠል በቅርብ ጊዜያቶች እንዲሁ በመንግስት ሆስፒታል ጳውሎስ ተጀምሮ ስለነበረ አንድ ፈቃደኛ ልጅ ይዤ ሞክሬ ነበረ። ጳውሎስ ደግሞ የግድ ከቤተሰብ ካልሆነ በስተቀር ላደርገው አልችልም ብሎ reject አድርጎኛል። ያም ደግሞ reject ስደረግ ከሕክምናዬ ሙሉ ለሙሉ dialysis ም እንዳቆም ነው ያደረገኝ። ያው ልጁን ቤተሰብ አድርጋችሁታልና ትክክል አይደለም ብለው ያው ሙሉ ለሙሉ ሕክምናዬን ከልክለውኝ ወደ ግል ሆስፒታል ተመለስኩ ማለት ነው። እዚህ ባለሁበት ሰዓት ደግሞ ምንም አማራጭ ስለነበረ ስላሌለኝ በሰዓቱ የእናቴን ቤት ሸጥኩት። ያው ለመታከም ያለኝ አማራጭ።
አይዞ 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 ወንድሜ። እጅግ በጣም ልብ ይሰብራል፣ ያማል። የሰው ልጅ እንዲህ ሲሰቃይ እንዲህ ሲንከራተት በጣም ልብ ይሰብራል፣ እጅግ በጣም ያማል። የልጅ ቀላል አመት አይደለም የተሰቃየው፣ 7 አመታት ሙሉ ነው እየተሰቃየ ያለው። የመጨረሻ ደግሞ ኩላሊት ንቅለ ተከላ ለማድረግ ራሱ አቅምም ያስፈልጋል። አቅም በማጣቱ ያው እንደምትመለከቱት እየተንከራተተ ነው ያለው ዛሬም በህመሙ ማለት ነው። እና እጅግ በጣም ልብ ይሰብራል። መጨረሻ ላይ ደግሞ ያለውን አማራጭ ይኸው የነበረው የሰው ልጅ ከምንም በላይ ደግሞ መጠለያ ሊኖረው ይገባል። መጠለያ ከሌለ ደግሞ ከባድ ነው እና የእናቱ የነበረ መሬት መጠለያ ሽጦ ነው አሁን ደግሞ እንትን እያለ ያለው። እጅግ በጣም ልብ ይሰብራል። አይዞ ወንድሜ አይዞ፣ እግዚአብሔር የሚሳነው የለም፣ እርሱ ያውቃል። አይዞ አታልቅስ።
ይቅርታ፣ በሰዓቱ የነበረው ስሜት ከባድ ስለነበር እና ያው ብዙ ነገሮችን በእድሜ ማድረግ እየቻልክ አለመቻል በጣም ከባድ ነው።
ችግር የለም።
ያለሁበት ሁኔታ ደግሞ ሰዎች አይተው ሊረዱኝ አልቻሉም። እኔ እግዚአብሔር ሁሉንም ነገር ሲያደርግ ምክንያታዊ ነው። በእግዚአብሔር ስራ መግባት አልችልም እና ታማሚ መምሰል አልቻልኩም። ምንም ቢያንስ ምንም ስቃዮችን ባሳልፍም ላይኛው ገጼ ግን በጭራሽ ሊናገር አልቻለም እና ይህ ህመም ለእኔ የሸምበቆ ያህል ነው። ላይን አሳምሮ ውስጤን በጣም እየጎዳው ነው እና ሰዎችም ሊረዱኝ ባለመቻላቸው ልፈርድባቸው አልችልም። ያው ያለን የነበረን ያስተሳሰብ ርቀት ነበር ይህንን ያመጣውና ይህን ያህል ዘመንም እንድቀመጥ፣ ይህን ያህል ዘመን እንድቆይ ያደረገኝ ያለሁበት ሁኔታ ነውና ይቅርታ በጣም።
አይዞ አይዞ አይዞ፣ እግዚአብሔር ሁሉ የሚሳነው ነገር የለም። አይዞ። እኔ እንጃ አላቅም፣ ምን እንደምል አላቅም፣ ብቻ ቃል የለኝም። ይሄ ልጅ በጣም ውስጡ ተጎድቷል። ማየት ማመን ነው። ብዙ ጊዜ እንደዚህ ብሎኝ ያውቃል እና ሰዎች ሊረዱኝ አልቻሉም። እንደው ከ7 ዓመት ጀምሮ ስለሆነ እንትን እያለ ያለው ለረጅም ዓመታት ነው እየተሰቃየ ያለውና ያ የድሮ ምስሉን ብቻ እያዩ ሰዎች ሊረዱት አልቻለም ነበር። እንደዚህ ደግሞ ቀረብ ብሎ ደግሞ ብዙም ወደ social media ው የመጣው ሰውም አልነበረም እና በጣም ነው የሚያሳዝነው። በጣም ልብ ይሰብራል። አይዞህ ወንድሜ፣ አይዞህ አታልቅስ። እስኪ እንደው አሁን በመጨረሻ ማስተላለፍ የምትፈልገውን መልእክት አስተላልፍ እስኪ፣ እድሉን ልስጥ።
እኔ ለኢትዮጵያ ሕዝብ ላስተላልፍ የምፈልገው በጣም መኖር እፈልጋለሁ። በጣም ብዙ እቅድ አለኝ። ዛሬ ላደረሱኝ ነገ ላይ ኖሬ ብዙ ልከፍል የምፈልገው ህይወት አለ። በቤተሰቤ ውስጥ እኔን የሚጠብቁ ናቸው ያሉት። ሀያቴ ከኔ ጋር ነች። ታናሼም ለእኔ ብላ ሙሉ ለሙሉ ልጅነቷን ትተዋለች እና ያላቸውን ቅርስ በሙሉ ሽጠው አማተው አዲስ አበባ ተወልጄ ነው ያደግኩት። እድገቴም ተክለ ሃይማኖት አካባቢ ነው። ከነበሩበት ማህበረሰብ ለእኔ ጤላ ሲሉ ዛሬ ወደ ደብረ ዘይት ተሰደናል። የቤት ኪራይ ባለመቻል ምክንያት ማለት ነው። እና እዛም ኑሮ ከባድ ነው። ከዛ እዚህ እየመጣው ለመታከም ከሳምንት አንድ ቀን በላይ ሊሆን አልቻለም። እሱንም እግዚአብሔር ያክብራቸው ዙሪያ ያሉት ነርሶች በተቻላቸው መጠን እውነት ለመናገር በዚህ አጋጣሚ አመሰግናለሁ። ከደሞዛቸው ሁሉ ማለት ነው እየከፈሉልኝ ነው እየመጣው የነበረው እና ይህ ለእኔ ዋጋው ከባድ ነው እና የኢትዮጵያ ሕዝብ በተቻለው መጠን ወደ ሙሉ ጤናዬ እንድመለስ ሙሉ ለሙሉ ይህንን በሽታ ብቻዬን ልቋቋም አልቻልኩም፣ በጭራሽ አልችልም። እና ሙሉ ንቅለ ተከላውን አድርጌ ከዚህ በሽታ ወጥቼ ሙሉ ልጅነቴን ጤንነቴን እንዳገኝ ትልቅ ምኞት አለኝ። ዛሬ ላይም ያለው የኮሮና በሽታ እጅግ በጣም አሰቃቂ ነው። ወጥቼ መግባት ለእኔ ሰቀቀን ነው። ሰልፍ ጠብቄ ነው ታክሲ ላይ ክፍለ ሀገር ነው የምሄደው። ከዛ መጥቼ በድካም ስሜት ነው ማሽን ላይ ምገባው። በተጨማሪ ከዚህም ልክ እንደሄድኩ ሰልፍ ከአንድ ሰዓት በላይ ጠብቄ መናኸሪያ ላይ ቆሜ በሰቀቀን በጣም ብዙ ተላላፊ መንገዶች እያሉት አማራጭ የለኝም እና ያንን ነገር እኔ መቋቋም አቅቶኛል። ከኩላሊቱ በላይ ያሁን የመጣው ሰቀቀን ነው። ኩላሊቱም ራሱን የቻለ ጥቃት ነው እና እባካችሁን የቻላችሁትን ነገር በሙሉ በቻላችሁት አቅም የስጦታ ትንሽ የመልካምነትም ደግሞ ትንሽ የለውም እና በእግዚአብሔር ስም እማጸናችኋለሁ። የተቻላችሁን ሁሉ አድርጉና ህይወቴን መልሱልኝ ነው ምለው። ዛሬ በግሌ ልመልሰው አልቻልኩም።
እስኪ በሳምንት ስንት ጊዜ ነው dialysis የምታደርገው?
ያው በሳምንት ማድረግ ያለብኝ ሶስት ጊዜ ነበረ እና ሶስቱም ማልቻል ስላልቻልኩ ሁለት ጊዜ በሆስፒታሉ ትብብር ሁለት ጊዜ እንዳደርግ ፍቃድ ሰጥቶኛል። ግን ያችን ሁለት መቋቋም በጭራሽ ስላልቻልኩኝ በሳምንት አንዴ ነው እንዲሁ ለጥፈዋል ሁሉ በሳምንት አንዴ አንቀበልም። ምክንያቱም ከባድ ነው፣ ህይወት አደጋ ላይ ነው የሚወድቀው። ለነርሶቹም ለሐኪሞቹም በጣም አዳጋች ነው። ለማዳን ቢሞክሩም አይችሉም፣ በጭራሽ አይችሉም። መታፈን አለ፣ ስቃዩ አለ፣ ውስጥ የሚቆር ከምግብ ጋር የሚገባ ቆሻሻ አለ፣ አፍኖ ይገላል። እና ያንን ሁሉ እያወቁ እያየነው አይሙት ብለው ነው እና በሳምንት አንዴ ነው የምመጣው።
በሳምንት አንዴ ለአንድ እጥበት ስንት ነው የምትከፍለው?
ሕክምናውን ብቻ መድኃኒት ሳይጨምር dialysis 1600 ብር።
መድኃኒቱ ጨምሮስ?
መድኃኒቶቹን ሲጨምር ትራንስፖርትም ሲጨምር ከ2500 በላይ አወጣለሁ በቀን ውስጥ። ያ ከባድ።
ተመልከቱ እንግዲህ ይህንን ልጅ በዚህ ሰዓት ምንም አቅም የለውም። የነበረው ንብረት በሙሉ ሽጦ፣ የቤተሰቦቹን ንብረት ተሽጦ ከዚህ ከአዲስ አበባ የአዲስ አበባ የቤት ኪራይ ስላልቻሉት ይህንን በሽታ ይዞ ደግሞ ከቤተሰቦቹ ወደ ደብረ ዘይት ሄዷል ማለት ነው። እጅግ በጣም ያማል። እጅግ በጣም ልብ ይሰብራል። እኔ እንጃ ምን እንደምል አላቅም። እባካችሁ እንደው ስለ ፈጣሪ ስትሉ፣ እንደው ስለ ወላድም ስትሉ፣ ሰብአዊነት የሚሰማው ኢትዮጵያዊ ፍጡር በሙሉ እንደው ስለምታምኑት አንድ አምላክ ማለት ነው በፈጣሪ ስም ማጸናችኋለሁ። የምትችሉትን ሁሉ አድርጉ እባካችሁ ይህንን ልጅ ህይወቱን እንታደግለት። እኔ እንግዲህ ከነ መድኃኒቱ ምናምን በሳምንት አንድ ጊዜ dialysis እያደረገ ነው ያለው። አሁን በሳምንት አንድ ጊዜ ነው አይደለ?
አዎ።
2000 ምናምን ይጨርሳል። የሁለት ጊዜ dialysis 5000 ምናምን ብር እኔ ሸፍንለታለሁ። እኔ የበኩሌን አደርጋለሁ። እዚህ የመጣሁት እኔ ሰበብ ሁኜ እሱን እርዳታ እንዲያገኝ ወደ social media ው እንዲወጣ ነው። ግን ልብ ይሰብራል። እኔም ነገ ምን እንደሚገጥመኝ አላቅም። ሰው ነኝ። ከዚች room ከወጣ በኋላ የሚገጥመኝን ነገር ሁሉ አላቅም። ስለዚህ ሰዎች ስንሆን ሰብአዊነት ይሰማን። እግዚአብሔር የተመሰገነ ይሁን። እኛ በሁለት እግሮቻችን እየተንቀሳቀስን ነው። እንደፈለግን እየበላን ነው፣ እየጠጣን ነው፣ እየተመገብን ነው። ይሄ ልጅ ግን መመገብ ምንም ማድረግ እንኳን አይችልም። ተመልከቱት። ስለዚህ እባካችሁ please የምንችለውን ሁሉ እናድርግ። Already እኔ 5000 ብር እሸፍናለሁ፣ የሁለት ጊዜ dialysis ማለት ነው። እናንተ ደግሞ የምትችሉትን አድርጉ እባካችሁ ስለ ፈጣሪ ስትሉ ማለት ነው። ከዚህ በተጨማሪ ስላለበት ሁኔታ ደግሞ አንዲት እህታችን ነርስ አለች። እሷም ያለውን ሁኔታ ትንሽ ስላለበት ሁኔታ ገለጻ ታደርግልናለች ማለት ነው። ተከታተሉ።
በቅድሚያ መልካም አስባችሁ ስለመጣችሁ እናንተን አመሰግናለሁ። እስከ ዛሬ ድረስ ስላደረሰ ለእግዚአብሔርም ክብር ምስጋና ይግባው። ስለ ስዩም እኔ ከባለሙያነቴ አልፎ ስለ ማንነቱ ብገልጽ የባለሙያነት ጉልበት የለኝም። ስለ ስዩም ማውራት አልችልም። የስዩምን ማንነት በራሴ ባለኝ ግምጋሜ ባለኝ evaluation ራሱን ኖሮ አገርን ረድቶ አይደለም ማንነቱ ለራሱ ለሀገር የሚጠቅም አቅም ያለው ልጅ ነው። ለስዩም እኔ እንደ ባለሙያነቴ የገንዘብ እርዳታ የ dialysis እርዳታ ሳይሆን ወደ ማንነቱ የሚመለስበትን የንቅለ ተከላ የሚሆንለትን ነገር እመኝለት። ለምን ያለውን አቅሙን ያለውን ማንነቱን ካለኝ ረዥም ጊዜ ቆይታ አውቀዋለሁ። ስዩም ማን ነው የሚለውን ማንኛውም ታካሚ እናውቀዋለን። ባህሪውን፣ ማንነቱን፣ ያለውን የአቅም እሳስ አውቃለሁ። ግን ስዩም ቢኖር ማኖር የሚችል ሰው ስለሆነ ለስዩም ወንድማችን እንዳደረገለት የአንድ ቀን የሁለት ቀን እጥበት መልካም ቢሆንም የስዩምን ማንነት የሚለውጥ ነገር ቢፈጠርለት ባይ ነኝ። ስዩም ማለት እሱ ሳይሆን ለማንነቱ እያሰበ የምንኖረው እኛ ነን። እኛ የምናስብለት መንገድ ምንድን ነው? ስዩም ማን ነው? ስዩም ግን ምን ሆኖ እንደሚመጣ እኛ እናውቀዋለን። ስዩም በ dialysis እጥረት ምክንያት እየሆነ የሚመጣውን ነገር ስለምናውቅ please ሰው የሆናችሁ ሁሉ ለስዩም እንድትሆኑት በእጥበት ብቻ ሳይሆን አሁንም ንቅለ ተከላ የሚያደርግበትን መንገድ ቢፈለግ ባይ ነኝ። ስለዚህ ስዩም እንደ ትክክለኛ እጥበት ሁለቴ ሶስቴ ሳይሆን አንድንም የማያደርግ አቅም ያለው ልጅ ነው። ስዩም ሲመጣ እሱ ከመሳቀቁ አንጻር ሳይደውል ና ብለን ፈላልገን ለአንድ ቀን የአንድ ቀን እጥበት ትርጉም የለውም። የአንድ ቀን የሁለት ቀን ትርጉም የለውም። ለስዩም properly ትክክለኛ የሆነ እጥበት እንዲደረግለት በእግዚአብሔር ስም እንለምናለን። እሱ ብቻ አይደለም፣ የስዩምን ማንነት አሁንም ስለምናውቅ ለራሱ ለቤተሰቦች ብቻ የሚሆን አቅም ሳይሆን ለሀገር የሚጠቅም ልጅ ነው። ማድረግ የሚችል አቅም ስላለው እባካችሁ እርዱት በሚል ነው ሀሳቤን የሚገልጸው። እኔ ባለሙያ ብቻ ሳይሆን እንግዲህ የውስጥ ሆኜ ነው የምነግራችሁ። ስዩም አቅም የሌለው ልጅ ነው። ለዛሬ አይደለም ለነገ፣ ለዛሬ የሚሆን የሌለው ልጅ ስለሆነ በእግዚአብሔር ስም እንድትረዱት እማጸናለሁ። እንግዲህ ከዚህ የተረፈ እንግዲህ ያለውን ነገር እሱ ነግሯችኋል። እግዚአብሔር ይርዳል።
እንግዲህ እናመሰግናለን። ነርሶቹም እግዚአብሔር ይባርካቸው። እነሱም እዚሁ ነው፣ እሱን በጣም ብዙ ነገር እያደረጉለት ነው እና የሚችሉትን የአቅማቸውን ያህል ማለት ነው። መቼም እነሱም የመንግስት ሰራተኞች ናቸው እና ባላቸው ሙያዊ እንትን ግን የአቅማቸውን ሁሉ ድጋፍ እያደረጉለት ነው። እነሱም እግዚአብሔር ይባርካቸው። ይችን ሀገር ብዙ ሀብታም ሰዎች አሏት። እስኪ እንዳው ቢያንስ የዚህን ልጅ ህይወት መታደግ አንችልም? ከአሁን በፊት እኮ የስንት ሰዎች ህይወት እኮ ታድገናል እስከ ዛሬ ድረስ። እባካችሁ እንዳው አንድ ሀብታም ይጠፋል። አሁን በዚች ሀገር ላይ አንድ ሀብታም፣ ይሄን ዓለም እኮ ሰው ገንዘብ ተርፎት ገንዘብ የሚረጭበት ዓለም ላይ እኮ ነው ያለ ነው። እስኪ እንዳው የሚችል አንድ ሰው እስኪ የዚህ ልጅ ህይወት 7 ዓመት ሙሉ ይኸው በ dialysis እጥበት ነው ያለው። ምንም ትርጉም የለውም እጥበት። እስከ መቼ? እስከ መቼ እጥበት? እስከ መቼ? እስኪ በሳምንት በሳምንት 2000 ምናምን ከጨረሰ ይሄ ምግብ አለ፣ ሌላም አለ፣ ቤተሰብ አለ፣ ምናምን አለ። ያ ሁሉ ነገር ይሄ ልጅ ከየት አምጥቶ ነው የሚሸፍነው?
ይሄ ልጅ አሁን እህታችን እንዳለችው ማለት ነው፣ ይሄ በ dialysis ብቻ የሚዘልቅ ነገር አይደለም፣ ግን በዘላቂነት መፍትሄ ሊያገኝበት የሚችል፣ ወደ ድሮ ጤንነቱ ሊመለስበት የሚችል ነገር ነው ማድረግ ያለብን። Dialysis እጥበት መቼም ምንም ምንም ሊያደርግለትም አይችልም። ምክንያቱ ዛሬም እጥበት ነው፣ ነገም እጥበት ነው። እንደዛ እስከ መቼ እድሜ ልኩን እጥበት እያደረገ ሊኖር አይችልም፣ አቅምም ሊኖር አይችልም። ግን ቢያንስ እኔ እንጃ ምን እንደምል አላቅም። ብቻ እኔ ውስጤ በጣም ነው የተጎዳው ይህን ልጅ አይቼ፣ የምሬን ነው የምላችሁ። እስከ ዛሬ ብዙ ውስጥን የሚሰብሩ፣ ቅስምን የሚሰብሩ ነገሮች አይቻለሁ። የዚህ ልጅ ግን ደግሞ በጣም ያሳዝናል፣ ልብ ይሰብራል። 7 ዓመት ሙሉ እንደዚህ ሆኖ እየተሰቃየ ማየት በጣም ልብ ይሰብራል። ስለዚህ እባካችሁ አንድ ነጥብ ምናምን ነው የሚጨርሰው እኮ ንቅለ ተከላ፣ አይደለ እንዴ? ከአሁን በፊት ብዙ በኩላሊት የታመሙ ሰዎችን አቅርበናል። ብዙ ተሽሏቸው ጥሩ ደረጃ ላይ የሚገኙ አሉ። ስለዚህ ይሄንን ልጅ ቢያንስ 2 ሚሊዮን ብር እንኳን ብንሰበስብለት፣ ይህን 2 ሚሊዮን ብር ደግሞ ብዙ የኢትዮጵያ ሀብታሞች አሉ። አንድ የኢትዮጵያ ሀብታም አሁን ይህችን 2 ሚሊዮን ብር ሰጥቶ የዚህ ልጅ ህይወት ቢታደግለት ውለታውን ከፈጣሪ ነው የሚያገኘው። ስለዚህ እኛ የምንችለውን እናድርግ። Social media ዎች ደግሞ መቼም ይህንን ቪዲዮ ብዙ ሰው ነው የሚያየው። እንደው እባካችሁ እስኪ social media እስኪ ምን አለበት እንደዚህ ለተቸገሩ፣ ስቃይ ውስጥ ለሚገኙ ሰዎችን ብንጠቀምበት፣ ምንም የማይረቡ፣ ምንም ትርጉም የለው ነገርን ከማቅረብ ይልቅ እንደዚህ በስቃይ ውስጥ፣ በሞትና በህይወት መካከል ውስጥ የሚገኙ፣ የደም እንባ እያለቀሱ የሚገኙ ሰዎችን እስኪ ህይወታቸውን እንድንታደግላቸው እናድርግ። እስኪ social media ን ለመልካም ነገር እስኪ እንጠቀመው። ትላልቅ ሚዲያዎች አሉ። ለምን ትላልቅ ሚዲያዎች እንደዚህ አይነት ነገር አይዘግቡም? ምን አለበት እንደዚህ የተቸገሩ ሰዎችን ወደ ሚዲያው እያወጡ ህይወታቸውን ቢታደጉላቸው። እኔ እንግዲህ አቅሜን አድርጌያለሁ። የባንክ አካውንቱና ስልክ ቁጥሩን screen ኑ ላይ ይጻፍላችኋል። እስኪ አንተም በቃልህ።
እሺ። ያው የስልክ ቁጥሬ ያው 0910 91 52 65 ነው። የባንክ አካውንቴ የኢትዮጵያ ንግድ ባንክ 017 30 79 78 38 00 ተክለ ሃይማኖት ቅርንጫፍ ነው።
ስሙ ማን ነው የሚለው?
ስዩም ቃለሀብ ጸጋዬ።
ስዩም ቃለሀብ ጸጋዬ።
እና ለምታደርጉልኝ ትብብር እጅግ በጣም ባለመሰልቸት ከጎን የነበረ በጣም ብዙ ሰው እና በጣም በውጭም በሀገር ውስጥም ያሉ ቅን ልብ በጣም ከሚታሰበው በላይ በጣም መልካሞች አሉ። ጊዜ ሆኖባቸው ከአቅማቸው በላይ ሆነው ክፉ መስማት አንፈልግም ብለው የራቁኝ ወዳጆች አሉ። ሁሉንም በእግዚአብሔር ስም ከትንሽ እስከ ትልቅ በጸሎት ሁልጊዜም ከጎን የማይለዩት ሁሉም የኢትዮጵያ ሕዝብ እጅግ በጣም አመሰግናለሁ። አንተንም እግዚአብሔር ያክብር። እጅግ በጣም ነው ማመሰግን። ኖሬ በመልካም ነገር ውለታችሁን ልመልስ ነው ምለው። አመሰግናለሁ።
እንግዲህ እኔ ይችን 5,000 ብር ለምንም ነገር ትሆነዋለች ብዬ ሳይሆን ለትራንስፖርት እንኳን ነው። ከዛ ደግሞ እኔ አቅም ቢኖረኝ ከዚህ በላይ ባደርግለት በጣም ደስ ይለኝ ነበር። ነገር ግን በአሁኑ ሰዓት እኔ ያለሁበት ሁኔታ ደግሞ ታውቃላችሁ፣ በጣም ብዙ አስቸጋሪ፣ ብዙ ወጪ እንዳወጣውም ታውቃላችሁ። ከባድ እንትን ላይ ነኝ። ግን ይህንን ወንድሜ እኔም ነገ ምን እንደሚገጥመኝ አላቅም። ሰው ነኝ። የሰው ልጆች ስለሆን ተሰባሪዎች ነን። ዛሬ በሁለት እግሮቻችን ቁመን ስለሄድን ነገም ከነገ ወዲያም እንደዚሁ ቁመን እንሄዳለን ማለት አይደለም። የሚገጥመንን ነገር አናቅምና የምችለውን የአቅሜን ነው የማደርገው። እንግዲህ ወንድሜ አንተም እግዚአብሔር ምሕረቱን ይላክልህ። ከዚህ በላይ ባደርግልህ እኔ በጣም ደስ ይለኝ ነበር፣ ግን አንተም አይተዋል ያለሁበት ሁኔታ እና እግዚአብሔር ከአንተ ጋር ይሁን። እግዚአብሔር እንዳው ወደ ድሮ ጤንነት ይመልስህ። በፈጣሪ ፈቃድ ደግሞ መልካም ነገር ደግሞ እንደምናይ ተስፋ አደርጋለሁ። መቼም አታሳፍሩኝም። እስከ ዛሬ እኔ በ social media ያወጣኋቸውን ሰዎች ታመውም የዳኑ ናቸው። ተቸግረውም በጣም ጥሩ ሁኔታ ላይ ነው የሚገኙት ሁላቸውም። ይህንን ወንድማችን ደግሞ እግዚአብሔር የሚሳነው ነገር የለም። ቀጣይ ምናልባት ወደ ድሮ ጤንነቱ ተመልሶ በሁለት እግሮቹ ቆሞ እኛንም የሚያመሰግንበት ቀን ቅርብ ያድርግልን። እርሱ የሚሳነው የለምና የምትችሉትን ሁሉ አድርጉ። ወንድሜ አንተም አይዞህ፣ ስሜትህ መጎዳት የለበትም። እግዚአብሔር የሚሳነው የለም። ሁሉም ነገር በእግዚአብሔር እጅ ነው ያለውና አይዞህ፣ በርታ፣ አታልቅስም፣ ራስንም አትጉዳ። እኔ ደግሞ እንደዚሁ ወደ አዲስ አበባ በምመጣበት ሰዓት ደግሞ እንደዚሁ እየመጣሁ ማይሃለሁ። አይዞህ። በመጨረሻም የምትለው ነገር ካለ ማስተላለፍ ትችላለህ። በዚሁ እንትን እንላለን።
ሁላችሁንም አንተን በእውነት እግዚአብሔር አምላክ እጅግ አድርጎ ይባርክ። በጣም ነው የማመሰግነው። ኪዳነ ምሕረት ሁሌም በጉዞ አብራ ትቅደምልህ። በጣም ነው የማመሰግነው። የኢትዮጵያ ሕዝብ ሁላችሁም ለምታደርጉልኝ ቀና የሆነ ትብብር፣ ወገናዊ ስሜቴን ተረድታችሁ፣ ያለሁበትን ሁኔታ አይታችሁ፣ አዝናችሁ፣ ልክ አብረው ከአብራክ እንደተከፈለ አድርጋችሁ ስሜታችሁን አጋርታችሁኝ ለምታደርጉልኝ ማንኛውም የሆነ ትብብር፣ ከጸሎት ጀምሮ እስከ አቅም ያጣሁበትን እስከ መሸፈን ለምታደርጉልኝ ትብብር በጣም ነው የማመሰግነው። እግዚአብሔር አምላክ ነገን ልክ እንደ ኩዮች የተመልሼ የተሻለኝን ሁሉ ከራሴ አልፌ ሀገርን የምጠቅምበትን ቀን ያምጣ ነው ምለው። በጣም ነው የማመሰግነው።
አሜን። እንግዲህ ከዚህ በተጨማሪም ቪዲዮውን share በማድረግም ተባበሩን። አቅም ያለው በገንዘብ ይረዳል። በገንዘብ የመርዳት አቅም የሌለው ሰው ግን ቢያንስ share ቢያደርግ ራሱ ይሄ ትልቅ እርዳታ ነው። ምክንያቱ አንድ ሰው ይህንን ቪዲዮ share ባደረገው ቁጥር አንድ እሱን መርዳት የሚችል ሰው ይፈጥራል። ስለዚህ በሌላ መልኩ ረዳችሁት ማለት ነው እና ቪዲዮውን share በማድረግም ተባበሩን ላለው አመሰግናለሁ።